ጤና ይስጥልን፣ እንዴት ናችሁ? የከበረ ሰላምታዬ በያላችሁበት ይድረሳችሁ። እዚህ ቲክቶክ ላይ ያለውን ዩቱብም ገብታችሁ subscribe በማድረግ እንዲሁም ራሱ ቲክቶኩን ደግሞ እንዲሁ በመከተል ወይም ደግሞ share እና copy link በማድረግ እንደ ቁጥሩ follow ም በማድረግ እንዲበዛ ብታደርጉ ጥሩ ነው። ምክንያቱም ጥሩ ጥሩ ሀሳቦችን እዚህ እንለዋወጣለን። እንደዚህ ከተሳዳቢዎቹ፣ እነዚህ ብሔርን፣ እምነትን፣ ሰውን ከሚያጋጩ ሰዎች እንድንርቅም እንመካከርበታለን። ስለዚህ እንደዛ ብታደርጉና ከፍ ቢል ደስ ይለኛል። ዛሬ እንድናወራና ማውራት የፈለግኩት እና እንደው አዳነች ጋርም እንዲደርስ ለአዳነች እና ለካቢኔዋ የሚሆን ነገር ርዕሱ ላይ እንዳያችሁት፣ እንዲሁም ዶክተር አብይም ራሱ፣ ምክንያቱም የእሱ initiative ስለሆነ አብዛኛው ነገር፣ በተለይ የኮሪደር ልማት የሚባለው፣ እሱም ነገሩን እንደው እንደለመደው ትንሽ እንደው ዞር ዞር ብሎ ተደብቆ አየት ቢያደርገው መልካም ነው ብዬ ስለማስብ ነው ይህንን ሀሳብ የማነሳው። ብዙ የኮሪደር ልማቶቹን እየዞርኩ አይቻለሁኝ። አብዛኛው በጣም በጥሩ ሁኔታ የሜክሲኮውም፣ የዚህ ከቦሌ ወደ መገናኛ የሚሄደውም፣ 4 ኪሎም ምኑም በጣም በጥሩ ሁኔታ ነው የተሰራው እና finishing ኡም ቆንጆ እንደሚሆን ተስፋ አደርጋለሁ። በዚህ በቦሌ መንገድ ደግሞ የክራይ ቤቶች አስተዳደር ቤቶቹን ለ reuse ወይም ለመልሶ ለሌላ ወይም ለተሻለ ጥቅም ለመዋል የሚያደርገውን ጥረት በእውነቱ ለአቶ ረሻድ ትልቅ ክብርና ምስጋና ያለኝ፣ በጣም በጣም በፍጥነት በማስቀባት ቤቶቹን ደግሞ በተለይ አድሶ ውብ አድርጎ እዚህ የቦሌ መንገድ ቤቶች የክራይ ቤቶችን ቤት እኔ ለብዙ ዓመት አውቃታለሁ አካባቢዋን። ምክንያቱም እዚሁ ሰፈሬም እዛው አካባቢ ስለነበረ ድሮ። እና አሁን በጣም በጥሩ ሁኔታ የክራይ ቤቶች ቤት በቃ አሁን ከተሰሩት፣ አሁን እየሰሩ ካሉት አፓርትመንቶች የተሻለ ወይም ቤቶች የተሻለ አድርጎ ነው እያደሰ ያለው አቶ ረሻድ። ያው ብዙ ጠንካራ ስራዎችንም እየሰራ ስለሆነ፣ ጥሩ አመራር እየሰጠ ስለሆነ really በጣም ሊደነቅ የሚገባው ሰው ነው። ቦሌን ቦሌ እያሰኘ ያለ ሰው አቶ ረሻድ እና ሰራተኞች፣ የክራይ ቤቶች ሰራተኞች ናቸው። Really thank you አቶ ረሻድ። ግን እዚህ ላይ ትልቅ comment ያለኝ ይሄንን ፕሮጀክት run የሚያደርጉ ወይም ደግሞ የዚህ የቦሌን ከመስቀል አደባባይ ቦሌ የሚሰራውን ፕሮጀክት የሚመራው ሰውና አሰራሩ ላይ comment አለኝ እኔ። በቀደም ወይም ሰሞኑን እዚህ ስካይላይት አካባቢ ያለው ጋር ተነጥፎ ሰዎች ይሄዱበታል። ገና አላለቀም። ይሄ እብነበረዱ ወይም ግራናይቱ ተነጥፎ ሰዎች አልፎ አልፎ ይሄዱበታል። አንዳንዱ ጋር ያው ማለፊያ ምንም ሰዎች እንዳይሄዱበት ግን ይሄዱበታል። ሰዎች ሲሄዱበት ሳይ ምንድን ነው ያየሁት? ልክ እንዳረጀ እና ለብዙ ጊዜ እንዳገለገለ እንትኑ አየር ገብቶበት ከስር በትክክል ወይ በሲሚንቶ በአሸዋ ስላልተደለደለ ተወላግዶ ኮፍ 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 ይላል ሰው ሲሄድበት። ውሃ ገብቶበት ውሃውን ፍሪጭ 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 ያደርጋል። በጣም ነው ያፈርኩት። በጣም ነው የሚያሳዝነው። በጣም ያን የመሰለ ግራናይት ብዙዎቹ ተሰባብረው፣ የተወሰነው percent ማለት ተሰባብሮ፣ የተነጠፈው ብቻ ሳይሆን የተደረደረውም የተሰባበረ፣ ጥራት የሌለው ውትፍትፍ ያለ ነው። በቃ እዚህ የቦሌ መንገድ እየተሰራ ያለ ስራ በቃ ውትፍትፍ ያለ፣ ጥራት የሌለው። መንገዱ በጣም ቆንጆ መንገድ፣ የቆየ መንገድ ነው። በጣም አዲስ አበባ ውስጥ ዘመናዊ ከሚባሉና ጠንካራ ከሚባለው መንገድ አንዱ የቦሌ መንገድ ነው። የቦሌ መንገድ ኮሪደሩን ሰፋ ሰፋ አድርጎ ፎቆቹን አፍርሶ በዛ ስር ለማለፍ ከመሞከር ውጪ ዋናው መንገድ ምንም የሚሰራ ነገር የለውም። የተደረበ አይቻለሁ። አስፋልት በቆንጆ ሁኔታ ነው የደረቡት። ነገር ግን የእግረኛውና የዚህ ለሳይክል የሚሰራው በጣም በቃ ውትፍትፍትፍትፍ ያለ፣ ዝም ብሎ አለ ጥራት የሌለው እንደሆነ ለማንኛውም የ engineering እውቀት ለሌለው ሰው ሁሉ፣ እኔ ከሰዎች ጋርም በዛ በየቀኑ ስለምመላለስ አይቼ ልክ እንደኔው ደግሞ የታዘቡት ይሄ ነገር በትክክል እንደታሰበው እየሆነ አይደለም። ያው እንትኖች፣ ቤቶች፣ ፎቆች ምናምን፣ አጥሮች ምናምን ፈርሰው ተሰርተዋል። ያው ሰፋ ሰፋ እያለ ነው። ነገር ግን እዛው አካባቢ አንዳንዱ ቦታ እንደውም የአንዳንዱ ሰው ደረጃ ሳይፈርስ ቀርቶ የእግረኛው መንገድ ቀጠን ብሎ የሚያልፍ፣ አሁን አለም ሲኒማ በር ላይ ወይም ኃይሌ የሚባለው ህንፃ በር ላይ ስትደርሱ እንደዛ በትክክል ደረጃው ፈርሶ ህንፃው ማለት ነው።
የተወሰነ ሳንቲሜትር እንደሚጎለው ይታያል። ትክክል አይደለም ይሄ። ሌሎችም እንደዚሁ አሉ። ምናልባት ለማፍረስ እንደ engineering የሚያስቸግሩ ቤቶች ሊኖሩ ይችላሉ። ያም ሆኖ ግን ከኤምባሲዎቹ ውጭ፣ ኤምባሲዎቹ እንግዲህ ወይ ከመንግስት ጋር እየተነጋገሩበት ይሆናል። ከነሱ ውጭ በግለሰብና በተለያየ ሰው ተይዞ ያሉት በትክክል ሜትሮቹን ጠብቆ ፈርሰዋል የሚል እኔ ያጠራጥረኛል። አንዳንዱ ማለት ነው። ለምሳሌ ኦሮሚያ ፕሬዚዳንት ጽሕፈት ቤት አጥሩን በደንብ አፍርሰው በደንብ እየተሰራ ነው ያለው። የመንግስት ሌሎችም የክራይ ቤቶች እንበል የግለሰቦችም ብዙዎቹ እየተሰሩ ነው ያሉት እና እዚህ ደንበል ጋም እንደዛው አይነት ችግር አለው። አዲሱ ህንፃ በተለይ ከደንበል ጎን ያለው በዛ ስር ለማለፍ እየተደረገ ያለ ጥረት እንደሆነ እንዳለ ምንም የሚታይ ፍንጭ የለም። አሮጌው እንኳን ያው በስሩ እንደ በረንዳውን ለእግረኛ አድርገውታል። እና ይሄ ነገር ለሀገር ለህዝብ ስለሆነ ሁሉም በትክክልና በእኩል መስተካከል አለበት። የማንም ህንፃ የማንም ቤት ቢሆን ማለት ነው፣ ለሀገር ነው ለህዝብ። እስከዛሬ ተጠቅመውበታል። 40፣ 50፣ 100 ዓመት ሁሉ የተጠቀሙ አሉ። እኔ እዚህ ከተማ ላይ ያሉ ቤቶች አንዳንዶቹ የቆዩም ስለሆኑ እንደው 100ውን ትተን 50፣ 60 ዓመት ተጠቅመዋል። በቃ በዛ ላለፈለት የኮሪደር በመምጣቱ አይደኸይም መቼም። እና የሆነ ሆኖ እኔ ለወይዘሮ አዳነች እና ለዶክተር አብይ የምናገረው ነገር የቦሌ መንገድ እዩት። የቦሌ መንገድ በጣም ጥራቱ ከዚህ የበለጠ በጣም ጠንካራ መሆን ነበረበት። ይሄ በተለይ ኮሪደሩ፣ ይሄ የእግረኛው የምናምኑ ማለት ነው። እብነበረዱን ወይም ይሄ ግራናይቱን መጫወቻ እያደረጉት ነው። በትክክል አፈር ተጠቅጥቆ ወይ ሲሚንቶ ተጠቅጥቆ ካልተሰራ 2 ቀን መሄድ አይችልም ሰው ላዩ ላይ፣ በቃ ኮፍ ኮፍ እያለ። አሁኑኑ እኔ ጆሮዬ ነው ምንድን ነው ብዬ ሰዎች ሲሄዱበት እንደዛ አይቼ ሄጄ እላዩ ላይ እንደዚህ ረግጬ አየሁ። በጣም በቃ አየር ይዟል ከውስጡ። እኔ እመኑኝ 2-3 ወር የሚያስኬድ አይመስለኝም፣ ይሰባበራል። አንደኛ አየር ላይ ከተንሳፈፈ እና በደንብ እኩል ሆኖ ካልተጠቀጠቀ፣ አንዱ ከፍ አንዱ ዝቅ ካለ ይሰባበራል። እና ብዙ የጥራት ጥያቄና እንትን አለው። በቃ ዝም ብሎ ሲታይም ማለት ነው። እና please ወይዘሮ አዳነች ሄደሽ ራስሽ፣ ይመስለኛል የዚህን የቦሌ መንገድ የያዘው ራሱ የመንገዶች ባለስልጣን መሰለኝ፣ ካቢኔ ነው ሰውየው። ያው ለዶክተር አብይ እና ለእንትኑ ሪፖርት ሲያቀርብ አይቼዋለሁ። ግን እኔ ቦሌ ከዚህ በላይ መሆን ነበረበት። አሁን ቦሌን ቦሌ እያሰኘ ያለው አቶ ረሻድ ነው። የክራይ ቤቶች ማለት ክራይ ቤቶች really really በቃ ህንፃዎቹን ሁሉ ውበት በውበት አድርጎ በመስታወት በምን በምን አድርገው እና በቃ መመስገን ካለበት አቶ ረሻድ ነው መመስገን ያለበት እና የእሱ ሰራተኞች ናቸው። ያው በሱ መሪነት ነው፣ መሪ ነው የሚመስለው ሁሉም ነገር እና እሱ ነው። ወይዘሮ አዳነች እኔ ስራዬ ነው ብለሽ የአንቺ የኮሪደር ቦታ የት እንደሆነ አውቃለሁ፣ ፒያሳ አካባቢ ነው። ግን እንደ ኃላፊነትሽና እንደ ጠንካራ የከተማዋ መሪ ደግሞ የቦሌውንም አየት ብታረጊ ጥሩ ነው። Comment ሰጥተሻል፣ ሰምቻለሁ ከዚህ በፊት የቦሌው ብዙ ነገር መስተካከል እንዳለበት አንቺ ራስሽ ተናግረሻል። ግን የበለጠ ደግሞ መታየትና መስተካከል አለበት። ኮንትራክተር መቀየርም ካስፈለገ መቀየር ነው። በጣም ተጓቷል። አንደኛ በጣም የተጓተተ ነው። በዛ ላይ ጥራቱ በቃ ብዙ ውሎ የሚያድር አይመስልም። ያውም ጠንካራ ነባር መንገድ ላይ እንዲህ ከሆነ እዚህ ጋር የሚሰሩት ሰዎች ሌላ አዲስ መንገድ ላይ ቢሰሩ ምን ይሆናሉ የሚልም ያጠያይቃል። እና እዚህ ላይ የሚወጣው የህዝብ የመንግስት ሀብት ነው። ህዝቡ አምሮበት ማየት ይፈልጋል። የዶክተር አብይም ፍላጎት የእሱ initiative ስለሆነ ይሄ ነው። እኔ ዶክተር አብይም እንደው አየት ብታደርገው ጥሩ ነው ይሄንን የቦሌ መንገድ ሄደ እና እኔ በቃ ያየሁትን comment እዚህ ላይ እንደዚህ ነው ማቅረብ የምፈልገው። ህንፃዎቹም የሚያፈርሱትም ሰዎች በጣም የተንቀራፈፈ ፍላጎት እንደሌላቸው ያስታውቃል። አፈራረሳቸውም ምኑ ምኑ አንዳንዶቹ በጣም ጎበዝና ወዲያውኑ አሳምረው እንደውም በቃ ቆንጆ አድርገው ከዚህ ከመንግስት ከመደባቸው ሰራተኞች ጋር ተባብሮ አካባቢውን ቆንጆ እያደረጉ ያሉ አሉ፣ ይታያል። እንጎበኝ እኔ በየቀኑ ነው በዛ የምሄደው። ሌሎቹ ደግሞ በቃ በትክክል ሁሉንም ያየ አይመስለኝም። ጥራቱ ላይ ትልቅ ጥያቄ አለኝና አዳነች please ሄደሽ እይ። ዶክተር አብይም እንዲሁ ሲመችህ ብቅ ብለህ ይሄን አካባቢ 'cause እንደገና አይሰራምና ብታዩት ጥሩ ነው። ይሄን ማለት እፈልጋለሁ። አሁንም በድጋሜ አካባቢውን ውብ እያደረገ ያለውን አቶ ረሻድን ማመስገን እፈልጋለሁኝ። ረሻድ በርታ፣ jabaadhu እላለሁኝ። ስላዳመጣችሁኝም በጣም አመሰግናለሁ። Copy link፣ share፣ follow በማድረግ ደግሞ ሁሉም ጋር እንዲደርስ አድርጉ። Galatoomaa፣ አመሰግናለሁ። ይቀንልኝ ሁላችሁንም ለምታዩኝ ማለት ነው። Thank you.